ምስጢር። አንድ አስተማሪ ወደ መማሪያ ክፍል ሶስት አሻንጉሊቶችን ይዞ ገባና ተማሪዎቹ ልዩነቶቻቸው እንዲነግሩት ጠየቀ። ሶስቱም አሻንጉሊቶች በቅርጻቸው፣ በመጠንና በቁስ ተመሳሳይ ይመስላሉ። አንደኛው ተማሪ ወደፊት መጥቶ ከልቡ ከተመለከተ በኋላ በአሻንጉሊቶቹ ላይ ቀዳዳዎች እንዳሉ ተገነዘበ። አንደኛው አሻንጉሊት በሁለቱም ጆሮዎቹ ውስጥ ቀዳዳዎች አሉት። ሁለተኛው አሻንጉሊት በጆሮና በአፍ ውስጥ ቀዳዳዎች አሉት። ሶስተኛው አሻንጉሊት በአንድ ጆሮ ውስጥ አንድ ቀዳዳ ብቻ አለው። ከዚያም ረዘም ያለ መርፌ መሳይ ነገር አንስቶ በአንደኛው አሻንጉሊት የጆሮ ቀዳዳ ውስጥ ያስገባል። መርፌው በሌላኛው ጆሮ ይወጣል። በሁለተኛው አሻንጉሊት ውስጥ መርፌው ጆሮ ውስጥ ሲገባ በአፉ በኩል ይወጣል። ቀጥሎም በሶስተኛው አሻንጉሊት ውስጥ መርፌው ሲገባ ሳይወጣ በዚያው ቀረ። አስተማሪው ማስረዳት ጀመረ። የመጀመሪያው አሻንጉሊት በዙሪያችን ያሉት ብዙዎችን ሰዎች ይወክላሉ። የምናወያያቸውን ማናቸውንም ነገር ለጨዋታ ማሳመሪያ የሆናቸው ዘንድ ወይንም ለመስማት ያክል ይሰሙናል። ከጥቂት ጊዜ በኋላ ስለ ጉዳዩ ምንም ግድ ስለማይሰጣቸው ይረሱታል፣ እናንተንም ይረሷችኋል። ከዚህ አይነት ግንኙነት ምንም ድጋፍ ወይንም ምክር አይጠበቅም። ስለዚህ ከነዚህ አይነት ሰዎች በሚናገሩት ጊዜ ይጠንቀቁ። ሁለተኛው አሻንጉሊት ደግሞ በጥሞና የሚያዳምጧችሁን ይወክላል። ለእናንተ እንደሚያስቡና መልካም ምክር ሊለግሷችሁ ዝግጁ መሆናቸውን ያሳያሉ። ከዚያም ችግሮችና ሚስጥሮችን ልቅም አድርገው ከሰሙ በኋላ አጥጋቢ የሆነ ድጋፍና ምክር ሳይለግሷችሁ ወሬውን ለሌሎች ለማዳረስ ሲጣደፉ ይገኛሉ። ከዛም አለፍ ሲል እናንተን ለማጥቃት እንደ ደካማ ጎን መግቢያ ቀዳዳ ሊጠቀሙበት ይችላሉና ከቅድሙ በባሰ እነዚህን መጠንቀቅ አለብን። ሶስተኛው አሻንጉሊቶች እንዳያችሁት መርፌው አይወጣም። እንደዚህ አይነቶቹ ሰዎች በእነሱ ላይ ያላችሁን እምነት ይጠብቃሉ። የሚበጃችሁን መልካም ምክር ከእነሱ ታገኛላችሁ። ሊተማመኑባችሁ የሚችሉት እነሱ ናቸው። ሁልጊዜ ታማኝና እምነት ከሚጣልባቸው ሰዎች ጋር ሚስጥሮን ያጋሩ። የሚነግሯቸውን የሚያዳምጡ ሰዎች የልብ ሰው ወይም ሚስጥረኛ ላይሆኑ ይችላሉና ላገኙት ሰው ሁሉ ሚስጥሮችን አይናገሩ። ተመሳሳይ ሀሳብ ያላቸው መልእክቶች ቶሎ ቶሎ እንዲደርሳችሁ ንጋት page ኣችንን like እንዲያደርጉ እንጠይቃለን። Share በማድረግም ለሌሎች ያደርሱ።